ስግብግብ ጁንታችንን አልገደልንም። ውድ የአንድ አፍታ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ ብለናል። የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ ከሀገሪቱ ወቅታዊ ፖለቲካ ጋር በተያያዘ ፓርቲያቸው ብልጽግና የውስጥ መዋቅራዊ ማጥራት ስራ ማከናወን እንዳለበት ጠጠርና ቆፍጠን ያለ ጽሁፍን በፌስቡክ ገጻቸው ላይ ለቀዋል። አቶ አብርሃም በእርግጥም ጁንታዎች አልተገደሉም በማለት ከህወሓት ባሻገር ብልጽግና ውስጥ ካባ ገልብጠው ፓርቲውን እየገዘገዙ ስላሉ የውስጥ አርበኞች ዘርዘር አድርገው ለህዝብ ይድረስ ብለዋል። አቶ አብርሃም እንደ ሀገር መከላከያ ሰራዊታችን ሁሉ በፖለቲካችን፣ በመዋቅራችን፣ በጽሁፋችን፣ በመንፈሳዊና በምድራዊ አስተምህሯችን፣ በየተሰማራንበት የስራ መስክ ሁሉ በምናረጋግጠው አመራር ጭምር በውስጣችን የሚንከላወሱ ስግብግብ ጁንታዎቻችንን ማደን አለብን ሲሉም ተናግረዋል። ሙሉ ሀሳባቸውን እንደሚከተለው አዘጋጅተን ወደ እናንተ ይድረስ ብለናል። አብራችሁን ቆዩም። ሞት ይዞ ይሞታል እንደሚባለው በሞታቸው የሚገድሉን፣ ከመቃብራቸው በላይ የሚቀብሩን እነዚህም የሀገር ጠላቶች እውነትም አልተገደሉም። ጁንታዎች ተገድለዋል በሚለው የምስራች ነጋሪ ቃል ውስጥ በየቀኑ የሚገደሉ ንጹሐን እልፍ ናቸው። ገዳዮቻችን ሳይገደሉ ያውም ደጋግመው እየገደሉን ጁንታዎች ተገድለዋል የሚለው ዜና የጁንታዎችን ከመቃብር በላይ መኖር ያረጋግጣል። እመኑኝ ጁንታዎቻችን አልተገደሉም። ኢትዮጵያም የወዳጆቿን መብዛት ያህል ጠላቶቿም አላፍ ናቸው። ደጋግሞ የሚሳሳቱም በመሳሳት ልክፍት ውስጥ የተዘፈቁም አፍቃሪ ወያኔዎች ጥቂት አይደሉም። የወያኔ ሞት ህመማቸው የሆነ ከስህተታቸው ከመቃብር ይልቅ ለሌላ ስህተት የተዘጋጁ የስሁት ታሪክ ቆሞ ቀሮች ብዙ ናቸው። እነዚህም የስሁት ታሪክ ቆሞ ቀሮች የስግብግብ ጁንታዎች ትንሣኤ ሙታን የምስራች ቃል ነጋሪ ናቸው። እነዚህም የስሁት ታሪክ ቆሞ ቀሮች የትህነግ የ50 ዓመታት የጥፋት እቅድ ፍሬዎች ናቸው። ትንሣኤ ትህነግ ጸረ ኢትዮጵያ ሐሳዊ ነብይ ናቸው። መተከልን አኬልዳማ ለማድረግ ትጥቅና ስንቅ የሚቋጥሩ የጥላቻ ደቀ መዝሙሮች ምድርን በሞሉባት ኢትዮጵያ ስግብግብ ጁንታዎች ተገደሉ የሚለው ዜና እንዴት ትክክል ሊሆን ይችላል? የአረመኔ ትህነጋውያን ጁንታዎች አሻራ ማህበራዊና ፖለቲካዊ ጤንነታችንን እያወከም ንጹህና ሰላማዊ አየር እንዳንስብ ሁለንተናችንን እየበከለ አብሮነታችንን በመተባበርና በመደራደር ፍትሐዊ አማራጭ የመኖር ህልውናችንን እየተጋፋ ባለበት በዚህ ሰዓት የጁንታዎች ተገደሉ ዜና ከስላቅ በላይ ነው። በአንድ ወገን ስግብግብ ጁንታ እየገደሉ፣ በሌላ ወገን ስግብግብ ጁንታ እየፈለጉ የደህንነት አዙሪት በሚፈታተናት ሀገር ውስጥ መኖራችን መቼ ያበቃል? እየተገደሉ የሚኖሩ፣ እየሞቱ የሚቀበሩ እልፍ ወራሽ ያላቸው ጁንታዎች ተገደሉ የሚለው ዜና ለኢትዮጵያ መልካም የምስራች የሚሆነው እንዴት ነው? ነጋውያኑን የተጸየፍናቸው በቋንቋቸው ወይንም በደማቸው እኮ አይደለም። ቋንቋቸውም የቋንቋችን ዘር ነው። ደማቸውም የደማችን ሸጥ ነው። አምባቸውም መኖሪያችን ነው። የእነሱ መገደል ዜናም ያሳዝናል እንጂ አያስደስትም። ይሰቀጥጠናል እንጂ ጮቤ አያስረግጥም። ይሁን እንጂ በመረጡትና በተለሙት መንገድ መጓዝን የመረጡት ራሳቸው ናቸው። የያዙት መንገድ የተሳሳተ እንደሆነ ደጋግመን አሳስበናችኋል። ከማሳሰብም አልፈን በወገናዊ ስሜት ከአንጀታችን ተማጽነናችኋል። የተማጽኗችን ክታብ ቤተ መዛግብታችንን ሞልቶታል። በችርቻሮ ሳይሆን በጅምላም ደርዘን ምስክር ማቅረብ እንችላለን። አልተገደሉም የምንለው ስላልተገደሉ አይደለም። ቢገደሉም አለመገደላቸውን የሚተርክም የሱት ትርክታቸው አልጋ ወራሽም በመቃብራቸው ጥግ ቆሞ መቃብራችንን እየቆፈረ ስለምናየው ነው። የስግብግብ ጁንታዎች የመቃብር ዘብ መተከል ላይ በሕይወት አለ። በየቀኑም ብዙ ንጹሐንን ይገድላል። በየክልሉም ሰርጎ እየገባም ለሕፃናት፣ ለአረጋውያን፣ ለአባወራዎችና ለመበለቶች የሙት መንፈስ ያድላል። ብሔር መርጦ የሚበላው የኦነግ ሸኔ ክንፍ የትህነግ ቅራሪ የሆነው የጉሙዝ አማጺ ቡድን ከሱዳንና ከግብጽ ጋር የፈጸሙት ህገወጥ ጋብቻ የትህነጋውያኑ የሙት መንፈስ ወራሾች መሆናቸው አያጠራጥርም። እነዚህ የኢትዮጵያ ጠላቶች መገደላቸው አይቀርም። የእነሱ መገደል ብቻውን ለኢትዮጵያ ሰላምና ለዜጎች ሰብአዊና ህልውናዊ ጤንነት አልፋና ኦሜጋ አይደለም።
ስግብግብ ጁንታው ተገደለ አልተገደለ፣ ኦነግ ሸኔ ተገደለ አልተገደለ፣ የጉሙዝ አማጺ ተገደለ አልተገደለም፣ የሱዳን ክፉ መንፈስ ተገደለ አልተገደለም፣ የግብፅ ፈርዖናዊ መናፍስት ተገደለ አልተገደለም፣ ኢትዮጵያን ነፃ አያውጣትም። የመረጡት መንገድ ነውና ሁሉም ይገደሉ ሸጋ ነው። በዚህ ረገድ የሀገር መከላከያ ሰራዊታችን እየፈጸሙ ያለ ጀብዱና ኢትዮጵያዊ ተጋድሎ ታላቅ ክብር የሚሰጠውና በወርቅ ቀለም የሚጻፍ ነው። ኢትዮጵያን ነፃ የሚያወጣት ግን የስሁት ትርክት ቆሞ ቀርነት ሙሉ ለሙሉ ሲደመሰስ ነው። እዚህ ላይ ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች፣ የሃይማኖት አባቶች፣ ነፍስ ያወቅን ሁሉ መረባረብ ይኖርብናል። የስግብግብ ጁንታዎች አካላዊ መገደል ሀሳባዊ ኑባሬያቸውን ካላከሰመው ነገም የሚቀጥል ችግር አለ ማለት ነው። ታሪክን በታሪክ መሞገት እየተቻለም ታሪክን ማጭበርበርም ሆነ በታሪክ ላይ የውንብድና ወንጀል ደጋግሞ መፈጸም ካለፈው ስህተት ባለመማር ለዳግም የመናቆር ቅርቃር መዘጋጀት ነው። ኢትዮጵያም መልከ ብዙ ችግር ያለባት ሀገር ብትሆንም ባለፉት 5 አስርት ዓመታት የተደረተባት ችግር ግን በቀላሉ የሚፈታ አይደለም። አሁንም በምንገኝበት የታሪክ መድረክ ሳይቀር እየተፈጸሙ ያሉ ኢሰብአዊና ዘግናኝ ድርጊቶችን ሊያጭበረብር የሚፈልግ ስሁት ብዕርና ቀሳጤ አንደበት የነገሰባት ምድር ናት ኢትዮጵያም። በዘመናችን የተቆረጡ እጆች፣ የተተለተሉ ሰውነቶች፣ በግፍ የተቀሉ አንገቶች፣ በጭካኔ የተበለቱ ልቦች፣ ጉበቶችና ኩላሊቶች፣ ያለ ርኅራሄ የተነቀሉ የሴት ልጅ ጡቶችና የወንድ ልጅ ሙርጦች፣ በታንክና በስካቫተር የተጨፈለቁ በድነ ስጋዎች፣ ለአይምሮም በሚዘገንን ሁኔታ በጭካኔ በትር፣ በድንጋይ፣ በቀስት፣ በገጀራም፣ በቢላዋም፣ በተተኳሽና በተቀጣጣይ አውዳሚ መሳሪያዎች የተለበለቡ የንጹሐን ዜጎች እንደ ዝንጀሮ ናዳ ወደ ገደል ተወርውረው እልቂት የተፈጸመባቸው የሀገር ልጆች የምናስታውሳቸው በምንድን ነው? የበደኖ አዙሪት ለጉራ ፈርዳም፣ የጉራ ፈርዳ አዙሪት ለጉሊሶ፣ የጉሊሶ አዙሪት ለቡለን፣ የቡለን አዙሪት ለማይካድራ፣ የማይካድራ አዙሪት ለድባጤ፣ የድባጤ አዙሪት ነገ ለማን እንደሆነ በማይታወቅበት ነባራዊ ሁኔታ ምን ብናደርግላቸው ነው የምናስታውሳቸው? በቁጥርስ በአይነትስ ስንት የሰማዕታት ሐውልት ያስፈልጋቸዋል? ኦ ጉራ ፈርዳ ብለን ሳናበቃም ኦ ጉሊሶ ይከተላል። ኦ ጉሊሶ ብለን ሳናበቃም ኦ ማይካድራም ይከተላል። ኦ ማይካድራም ይተካል። ኦ ማይካድራ ብለን ሳንጨርስ ኦ ቡለን ድባጤ እያለ ይቀጥላል። ይህንንም አይን ያወጣም የታሪክ ሀቅ ሊያድበሰብስ፣ ሊያፈርስ፣ ሊያፈራርስ፣ ሊያጭበረብር የሚፈልገው ስግብግብ ጁንታም ብዙ ነው። ሕሊና ላለው ሰው፣ አእምሮ ላለው ፍጡር እንዲህ አይነት ቁማር መፍቀድ በእውነት ከስግብግብ ጁንታነት በላይ ነው። እርግጥ ነው የ5 አስርት ዓመታት እርስ በርስ የመተላለቅ ውጥን አሁናዊ ድርጊት በቅጡ ካላደረግነው የነግበኔም ትቢታዊ ሀቅ እንደ ወንዝ ሙላት ከተፍ ማለቱ አይቀርም። እስካሁን የሆነው ሁሉ ሆነ። ሐውልት አቁመን ቂምና ጥላቻን የማውረስ ቅንጣት ታህል ፍላጎት ባይኖረንም ቀለም በጥብጠን ብራና ፍቀን ብዕር ቀርጸን በደብተራነት የዘመኑ ዶክተር፣ ፕሮፌሰር፣ ተመራማሪም አማካሪ እንደማለት ነው። ጥበብ እንከትበዋለን። ቂምና ጥላቻም ፖለቲካዊ ደባና ርዕዮተ ዓለማዊ ሸፍጥ ለትውልድ አይተላለፍም ስንል በሰላም በይቅርታና በፍቅር ማተም እንዘጋዋለን። እንዲህ ነበር አሉን፣ እንዲህም አደረጉን፣ እንዲህ ግን መሆንም ማድረግም አንፈልግም ስንል ሀገር በሚያሻግር የታላቅነት ሚስጥር ክርችም አድርገን እንዘጋዋለን። መፍትሄው የጥላቻንና የስሁት ትርክት መናፍስታዊ ልክፍትን ጥርቅም አድርጎ መዝጋት ብቻ ነው። ምክንያቱም ኢትዮጵያም ትቀጥላለች። ለንጹሐን ወገኖቻችን እልቂት መሰረቱም በታሪካችን ላይ የተፈጸመ ስሁት ትርክት ከፍ ያለም ተጠያቂነት ይዛል። በዚህ ሁሉ እልቂት የሚደሰቱም ለኢትዮጵያ መበላሸትና መበሻቀጥም የአንበሳውን ድርሻ የሚወስዱ ትህነግና የአብዮታዊ ዲሞክራሲ ፍልስፍና ቅዠት አቀንቃኞች ናቸው። እነዚህም የስሁት ትርክት ቆሞ ቀሮችም በየሚዲያው በሚንደላቀቁበት አገርና ባፈተተው እንዲጓዙ በተፈቀደበት የፖለቲካ ምህዳር ውስጥ ስግብግብ ጁንታዎች ተገደሉ የሚለው ዜና በእውነት ስላቅ ነው። ሀገር ለማፍረስ ያሴሩ ጁንታዎች ተገደሉ ብለን የምስራች ቃል በምናውጅበት የቴሌቪዥን መስኮቶችም፣ ጋዜጦች፣ መጽሔቶች፣ በራሪ ወረቀቶች፣ የማህበራዊ ድረገጽ ትስስር የግንኙነት መረቦችም፣ የባለስልጣን መግለጫዎችና ቃለመጠይቆችም ስግብግብ ጁንታዎች ያወረሱንን ትሩፋት የሚያቀነቅኑ ከሆነ በእርግጥም ጁንታዎች አልተገደሉም። ጀግናው የሀገር መከላከያ ሰራዊታችን መተከልን ጨምሮ በሁሉም የጦር አውድ ላይ እየከፈለው ያለውን ክቡር መስዋዕትነት የሚያግዝ ፖለቲካዊና አስተዳደራዊ ስራ መጀመር ይኖርብናል።
በዚህ አውድ ጠቅላይ ሚኒስትራችንን ጨምሮ ሁሉም መሪዎች የተጫወቱትን ሚና አለማድነቅ ንፉግነት ከመሆኑም በላይ ፍርደ ገምድልነት ነው። የመላው ሕዝብ የደጀንነት ተሳትፎም ማለፊያ ነው። ጠቅለል ሲል ያሸነፈው ኢትዮጵያዊነት ነው። ነገር ግን ጁንታዎቻችን አልተገደሉም። እንደ ሀገር መከላከያ ሰራዊታችን ሁሉም በፖለቲካችን፣ በመዋቅራችን፣ በጽሁፋችን፣ በመንፈሳዊና በምድራዊ አስተምህሯችን፣ በየተሰማራንበት የሥራ መስክ ሁሉም በምናረጋግጠው አመራር ጭምር በውስጣችን የሚንከላወሱ ስግብግብ ጁንታዎቻችንን ማደን አለብን። በየቀኑ የሚገድለንና የሚያስገድለንን ሁሉ አቀፍ ያልተገራ መስተጋብራችንን ፈጥነን እናርም። ለስግብግብ ጁንታዎች አቅምና ጉልበት ስንቅና ትጥቅ እየሆነ የሚገኘውን ውስጣዊ ስህተቶቻችንን እንግደል። ፖለቲካውም በውስጡ ያለውን ስግብግብ ጁንታ መግደል ይጀምር። ሁሉም ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መዋቅር በውስጡ ያለውን ስግብግብ ጁንታ መግደሉን ያረጋግጥም። እኛም ነፍስ ያወቅን ኢትዮጵያውያን ሁላችንም በውስጣችን ያልታገልነው የጥላቻም፣ የእርስ በርስ መፈራረጅ፣ የጥራዝ ነጠቅነት፣ የጭካኔና የስግብግብነት ሰንኮፍ ቀፍድዶ ይዞናል። በሁላችንም ስነ ልቦና ውስጥ ትህነግ ሰራሽ ማንነት አለ። በአይናችን ከምናየው የሰቆቃ ድርጊት ይልቅ የሰማነውና እድሜ ዘመናችንን እያልመዘመዘ እንደ ብል የበላንን ስሁት ትርክት አግዝፈን ማንበብ እንመርጣለን። ክፉ ክፉን በመዘገብ ለትውልድ የሚያስተላልፍ ጨለምተኛ የታሪክ ቤርሙዳችንን እናስተካክለው። በጀርመናዊው ቢዝማርክና በኢጣሊያናዊው ጋሪባልዲ ፍቅር ተነድፈን ስናበቃ ኢትዮጵያ ላይ ስንደርስ እንደ ጓያ እህል ወገባችንን የሚሰብረው ፍልስፍና መድኃኒት ይፈልጋል። የማህተመ ጋንዲንና የኔልሰን ማንዴላን የሞራል ልዕልና ስናሞካሽ አርጅተን ኢትዮጵያን ሾተ ላይ ማድረግ ለማንም አይጠቅምም። እነገሌ የኦስካር ተሸላሚ ሆኑ ብለን ጣቶቻችን እስኪነቀሉ እንዳላጨበጨብን ኖቤሉም ጉበናችን ላይ ሲደርስ በነቀፌታ መውረግረግ የስግብግብ ጁንታነት ልክፍት ነው። ቫቲካን ላይ ቆመን ያመሰገንነው ቅድስት ስላሴ ኢትዮጵያ ላይ ስንደርስ ያንዘፈዝፈናል። በርሊን አደባባይ ላይ የተማጸንነው ጌታ ኢትዮጵያ ውስጥ አገልጋይ ሊሆን አይችልም። መካ መዲና ላለው ቤተ ጸሎት ተንበርክከን አክብሮት ሰጥተን ስናበቃ ሐረር ወይም መርካቶ ላይ ያለውን ቤተ ሙስሊም መስጂድ የምንነቅፍበት አመክንዮ የዜሮ ድምር ጨዋታ ነው። ኢትዮጵያም ትልቅ አገር፣ ስንዱ እመቤት፣ መሶበ ወርቅ ናት። ችግሩም በውስጣችን ካለው የጁንታ መንፈስ ነው። መውጫ መንገድ አንደኛም፣ ነፃ ፈቃዳችንን ተጠቅመው በመረጡት የጥፋት መንገድ እየተለቃቀሙ ከሚገደሉት ስግብግብ ጁንታዎች የተሻለን ሆነን ካልተገኘን መተከልን በሌላ መተከል እንቀይረው ካልሆነ በስተቀር በስንፍናችን ምክንያት እርስ በርስ የመጠፋፋት ታሪካችን ይቀጥላል። ስለሆነም በውስጣችን የሚንከላወሰውን ስግብግብ ጁንታ በመግደል ራሳችንን ነፃ እናውጣም። ሁለተኛም፣ ዛሬ ላይ እየሆነ ያለው የእኛነታችን እውነተኛም ኑባሬ ነው። ልዩነቱም የቅደም ተከተል ጉዳይ ነው። ትላንት አብዲሌ የሰራውን ስህተት ገና በማለዳው ደብረ ጽዮን ከደገመው ነገስ ብለን እንጠይቅም። ከዚህም የስህተት አዙሪት የምንላቀቀው በእርግጥም ከቀደሙ ስህተቶቻችን ስንላቀቅና ደግመን ደጋግመን ስህተት ከመስራት ስንቆጠብ ነው። በለውጥ ዘመናችን ብቻ የሁለት ክልሎች የተገንጣይነትና የአፈንጋጭነት ፊት አውራሪዎችን አስተናግደናል። ምስጢሩም የ5 አስርት ዓመታት የግፈኞች እቅድ ውጤት ቢሆንም ቅሉም ዛሬ ላይ ተምረን ነገን የተሻለ ነገ ማድረግ አለብን። እንደ አገር ሰላማዊም የስልጣን ሽግግር ማድረግ ብንችልም ሰላማዊና ተወዳዳሪ ሀገር መፍጠር ግን አልቻልንም። አንድ ሀገር የኖቤል ፈርጥ ሽልማት እድለኞች ብንሆንም ስህተትን ደጋግሞ ላለመስራት መወሰን አለመቻላችን በታሪክ ሀዲድ ላይ የቆምን ደካማ ቋጠሮ ሆነናል። ስለሆነም ደጋግሞ ስህተት ከመስራት እንታቀብም። ሶስተኛም፣ የውጤቱ መንስኤ ላይ እንረባረብም። የዛሬ ድካማችን የትላንትና ስንፍናችን ውጤት ነው። የዛሬ ሞታችን የትላንትና ቅድመ ወንጀል ዝግጅታችን ነው። እንደ ሀገር መሰረት እያጸናንና እያጠበቅን አልመጣንም። የቀደመውን መሰረታችንን እያፈረስንና እየደረመስን እንጂ። ከትላንት የምንማር ብልሆች እንሁን። መሰረታችንን እናጽና። በጸናው መሰረት ላይ ቆመን ስህተቶቻችንን እናርም። አድዋም፣ ማይጨው፣ ኢትዮጵያም፣ ሶማሊያና ኢትዮ ኤርትራ ላይ ተገኝተን ሜዳሊያ ለመውሰድ የምንደፍረውን ያህል የችግሩም ተካፋይ እንሁን። የድልን እፍታም እየጨለፉ ለማምጣትም የምንሽቀዳደመውን ያህል የኪሳራ ታሪኮቻችንም በድፍረት መጋራት አለብን። ሰናይ ጊዜም። ኢትዮጵያም ለዘላለም ትኑር።